የሩታ የእርግዝና ውጤት ተጋለጠ። ኬት እንዳረገዘች አይታወቅም። አብርሽ የኔ አይደለችም የኔ አይደለም አለ ካደ። እስከ ዛሬ እርግዝና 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 ሲል ቆይቶ አሁን የምን እርግዝና ነው? የምንድን ነው? የኔ አይደለም ብሏል ማለት ነው። እንግዲህ ሩታ ከየት እንዳረገዘች ሚስጥሩ እየወጣ ነው። አብርሽ ሙሉ በሙሉ ሙሉ መረጃው አለኝ ብሏል። እሱም እንግዲህ ከማን እንዳረገዘች ቀስ በቀስ የምናየው ይሆናል። ቀስ በቀስ በሂደት የምናየው ይሆናል ማለት ነው። እንግዲህ ዛሬ የለቀቁት ቪዲዮ አይተነዋል። ጽጌም እንግዲህ የዳኒ ነው ያለች ነው። እስኪ የሚሆነው እናያለን። እንግዲህ የእርግዝና ውጤት የማ እንደሆነ አልታወቀም። አብርሽ በንዴት እያለቀሰ ነው ያለው። በጣም የሚያሳዝንና የሚያስገርም መረጃ ነው ማለት ነው። እኔ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩኝም። ሰላም ሰላም፣ እንደምን የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ ስለ ሩታ የእርግዝና ውጤት እና አሁን አብርሽ ያለበት ሁኔታ በጣም ከባድ ደረጃ ውስጥ ነው ያለው ማለት ነው። ሩታም እንደዛው። ምክንያቱም እሱ ዲኤንኤ ልጁ ይመርመርልኝ እያለ ነው ያለው። እሷ ደግሞ ልጁን አላስመረምርም ያንተና ያንተ ነው፣ ከዳኒ ጋር ምንም አይነት ግንኙነት የለኝም ነው የምትለው ሩታ ማለት ነው። ሳስበው ሳስበው ግን እኔ አብርሽ አላስብም። እናንተስ ምን ትላላችሁ? እውነት ይሄ ልጅ አብርሽ አይደለም እውነት ትክክለኛ እርግዝና ነው የሚለውን ነገር እናንተ ትተናል ማለት ነው። ጽጌ ደግሞ የአብርሽ ልጅ አይደለም ልጁ የዳኒ ነው እያለች ነው ያለችው ማለት ነው። እሷ የዳኒ ነው እንጂ ይሄ ልጅ የአብርሽ አይደለም። ምክንያቱም የሩታና የዳኒን ግንኙነት እኔ ጠንቅቄ አውቃለሁ እያለች ነው ማለት ነው። ስለዚህ ይህ ልጅ የማን ነው? ይህ ልጅ የማን ነው? እርግዝናው የማን ነው? እርግዝናው ከየት ነው የተፈጠረው የሚለውን ነገር እናንተ ትተንላችኋል ማለት ነው። እናንተም ሀሳባችሁን እየሰጣችሁ ብትወያዩበት እውነት ይሄ ልጅ የማን ነው? ሩታ እውነት ከዳኒ ነው ያረገዘችው የሚለውን ማለት ነው። እና ሳስበው ሳስበው የዳኒ ነው የሚመስለኝ። ምክንያቱም ከዳኒ ጋር ያላቸው contact በጣም ከባድ ነበረ። በዛን ሰሞን ያለው contact በጣም በቃ እዚህ ጥግ የማይባል ነገር ነበረ ማለት ነው። የእሱ ነው ብዬ ነው የማስበው ማለት ነው። እና እቺ ልጅቷ ራሱ እንደምትለው ተስማሙ ነው የምትለው። ተስማሙ ተስማሙና ልጃችሁን በጋራ አሳድጉ፣ በቃ ልጃችሁን በጋራ አሳድጉ፣ ተስማሙ እያለች ያለችው ማለት ነው። እና እኔ አላውቅም እውነት ይስማማሉ፣ እውነት አይስማሙም። ከተስማሙ እሰየው። ግን ይህ ልጅ ዲኤንኤ ይለየዋል። ዛሬ ጊዜው ሰልጥኗል። ጊዜው የሰለጠነ ነው። ዲኤንኤ ይለየዋልኝ ማለት ነው። ግን እሱ አምኖ ለምን አይቀበልም? ሁለተኛ ደግሞ እሷም ይህ ነገር ከተፈጠረ ለምንድን ነው የካደችው? ለምን አብሮ አይሆንም? ለምንድን ነው ከአንተ ጋር መሆን አልፈልግም ያለችበት ምክንያቷ ምንድን ነው? እንዴ ልጅ ነው አልተፈጥሮ ለምንድን ነው እኔ ከአንተ ጋር መሆን አልፈልግም ያለችው? ለምን እንዴ መሆን አለባት፣ ከእሱ ጋር መሆን አለባት። ትዳር ነው፣ ህይወት ነው።
እና በደስታ መቀበል አለባቸው ብዬ ነው የማስበው እኔ ማለት ነው። እንግዲህ ከሆነም እሰየው፣ ካልሆነም ደግሞ ምንም ማድረግ አይቻልም። እነሱ ሁለቱ ይፈቱታል ብዬ ነው የማስበው ማለት ነው። እነሱ ሁለቱ ይፈቱታል በቅርቡ ያለውን ችግሩ ይፈታል ባይኔ። እንግዲህ እስከዛ ድረስ ግን እናንተ በያላችሁበት like፣ share፣ comment፣ subscribe እያደረጋችሁ ቻናላችንን አበረታቱን። ሁሌም የምንለቃቸው ወቅታዊና ሰዓታቸውን የጠበቁ ቪዲዮዎች ወደ እናንተ ተደራሽነት እንዲኖራቸው ማለት ነው። ሁሌም ሀሳብ አስተያየታችሁን ስለምትሰጡን አትጠንክሩ ስለምትሉ ከልብ እናመሰግናለን። እንግዲህ እግዚአብሔር ያክብርልን የምንለው እንግዲህ በአዳዲስ ቪዲዮ እንመጣላችኋለን። እኛም እንደዚህ አዳዲስ አዳዲስ ነገሮች ሲኖሩ ሁሌም ተደራሽነት እንዲኖረው ቻናላችንን subscribe አድርጉ፣ like አድርጉን፣ ምናልባት አበረታቱን እኛንስ ማለት ነው። እንግዲህ አንቸኩልም፣ ሁሉም በቀኑ ነው የሚሆነው። የቀኑ ቀን ይሆናል። ቀኑ ቀን ይሆናል ሁሉም ነገር ማለት ነው። እና ያው ትናንትና ውጤቱ እንደታየ ነው። እኔ ግን የእንትና አደነጋገጥ በጣም እየገረመኝ ነው። የዚች የጽጌ አደነጋገጥ በጣም ያደነገጥኩ በእኔ ራሱ ማለት ነው። ምክንያቱም እርግዝና እንደዚህ ያስደነግጣል እንዴ? እርግዝና እንደዚህ ያስደነግጣል ወይ? ምክንያቱም ብረግዝ ሜዳን ነው ችግር የለውም። እንደዚህ ያስደነግጥ ነገር ነው እንዴ? እና ለማንኛውም እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየታችሁን ስለሰጣችሁን ከኛ ጋር ስለሆናችሁ ከልብ እናመሰግናለን። Like ላደረጋችሁ ሀሳባችሁን ለሰጣችሁ ለሞላ ከልብ ነው የምናመሰግነው። እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye።